ኢትዮጵያ የቃል ኪዳን ምድር። ቃል ኪዳኑ የሰው፣ የጎሳ ወይም የዘር አይደለም። የፈጣሪ የቃል ኪዳኑ መፈጸሚያ ዘርአ ሰብ ምድር መሆኗ የተመሰከረላት ልዩ ምድር ናት ኢትዮጵያ። ፈጣሪ ኢትዮጵያን በልዩ ስለመባረኩ ምንድነው ማረጋገጫው ትሉ ይሆናል። እነሆ የትኛውም የፈጣሪ መልእክተኞች ከዚህች ሀገር ጋር የተሳሰሩ መሆናቸውን እንመልከት። ጻዲቁ አብርሃም በእምነት ጽድቅን ያገኘ የእምነት ልክ መለኪያ የሆነው ታላቁ ጻድቁ አብርሃም። ሙሴ ከኢትዮጵያዊቷ ሚስቱና ከአባቷ ኦቶር ጋር ተገናኝቶ በተስፋይቷ ምድር ባለ ተራራ ላይ ነበር ፈጣሪ በቃሉ ያናገረው። ለእስራኤላውያን ወገኖቹም ከፈጣሪ ጋር በመሆን ቀይ ባህር ለሁለት ተከፍሎ እስራኤላውያኖችን አሻግሯል። ፈርዖንንም እስከነ ጭፍሮቹ በበረሃ ጥሎ አባይም የመጠጥ ውሃነቱን ለውጦ ለእምቢተኛው ፈርዖን ደም ሆኗል። ኢየሱስ ክርስቶስም የመወለዱን ብስራት ሰምተው ኮከቦችን ተከትለው መጥተው ያረጋገጡት የኢትዮጵያ ነገስታት ሰብአ ሰገሎች ናቸው። ሰብአ ሰገል ሰገዱለት፣ አምላክ ነውና ዕጣን አመጡለት፣ ንጉስም ነውና ወርቅ አመጡለት። ስለኛ በፍቃዱ የተቀበለው መዳኛችን ለሆነው ሞቱም ከርቤ አመጡለት። ክርስቶስም ስለ ኢትዮጵያ መባረክ እንዲህ ብሏል። ንግሥት አዜብ ወይም ሳባ በዚህ ትውልድ ላይ በመጨረሻው ሰዓት ትፈርድበታለች። ከምድር ዳርቻ የሰለሞንን ጥበብ ለማየት መጥታለችና እነሆ አሁን ከሰለሞን ጥበብ የላቀ ጥበብ በዚህ አለ ብሏል። ነቢዩ መሐመድ በሕፃንነታቸው ወላጅ እናታቸውን ሲያጡ እንደ እናት በመሆን ያሳደገቻቸው ኢትዮጵያዊቷ ኡሙ አይመን ናት። በስደት ጊዜም አማኞች ከሚደርስባቸው ስቃይና እንግልት እንዲሰደዱ ነቢዩ ወደ ሐቀኛይቱ ምድር ወደ ሀበሻ ተሰደዱ፣ በዛም ፍርድን የሚያደላድል እውነተኛ ንጉሥ አለ፣ ምድሪቱም የተባረከች ናት፣ ሕዝቦቿም እንግዳ ተቀባዮችና የፈጣሪ ፍራቻ የሞላባቸው ናቸው ብለው ሰደዷቸው። እንዳሉትም ሆነ። ታላቁ ንጉሥ አርማ ነጃሺ እምነታችሁ እምነቴ ነው፣ ሀገሬም ሀገራችሁ ናት ብለው ተቀበሉ። ነቢዩም ኢትዮጵያን የነካ ወይም በክፉ የሚፈልጋት የተረገመና ፍዳው የበረታ እንደሚሆን ተናግረዋል። ይህም ቃል ሲፈጸም ተስተውሏል። ያለፉ ታሪኮችን ማስተዋል ከተቻለ የጣሊያን ጦር ዓለምን ዓይኗን በግርምት ወደ ኢትዮጵያ እንድታዞር ያስገደደበት አስደናቂ ጦርነት በአንድ ጀንበር የአውሮፓውያንን ጦር አድዋ ላይ ኢትዮጵያ ድል አደረገች። በድጋሚ የጣሊያን ጦር በብዙ የጦር መሳሪያና በቅኝ ግዛት በያዛቸው አፍሪካውያን ተዋጊዎቹ ድል ነሳው ብሎ ሳይቀመጥ ድል ተነሳ። ለሙሶሊኒና ለፋሽስት ውድቀትም ምክንያት ሆነ። የሶማሊያው ዚያድ ባሬ ጦሩ አዋሽ እስኪደርስ ድረስ የደርግን ጦር ድል ነስቶ ተስፋ በቆረጡበት ሰዓት ያልተጠበቀና ያልተለመደ ዶፍ ዝናብ ለ10 ሰዓታት ያክል ያለማቋረጥ ዘነበ። አዋሽ ተቆጣ። የሶማሊያን ጦር ለሁለት ከፈለው። ድሉም የደርግ መንግስት ሳይሆን የኢትዮጵያ አምላክ ድል ነበር። ሶማሊያም እስካሁን ድረስ ተበታትናለች።